የዓለም የከባድ ሚዛን የቦክስ ተፋላሚው የዩክሬን ኦርቶዶክስ ክርስቲያን የሆነው አስገራሚና አስደናቂ ከቦክስ ሕይወቱ በተጨማሪ የሚያሳያቸው ኦርቶዶክሳዊ ክርስቲያናዊ ሕይወቱ ለብዙዎች መነጋገሪያ ሆነዋል። ብዙዎችን በከባድ ምቱና በጠንካራ ክንዶቹ እየዘረረው የማይመለሱ አድርጎ ከውድድሩም እየሸኛቸው ይህ ኦርቶዶክሳዊ ክርስቲያን ቦክሰኛ ብዙዎችን ያስገረመና ያነጋገረ፣ ከሚዲያም ያልጠፋ ኦርቶዶክሳዊነቱን የገለጠ ምስክርነትን እየሰጠ ይገኛል። ይህ ብዙዎችን የነረተውና የዘረረው በክርስቶስ ፊት ግን ተንበርክኮ እጁን የሰጠው ክንደ ብርቱ ትሕትናና ቅንነትን የተላበሰው ኦሌክሳንደር ኡስኪን በተመለከተ በዛሬው የንጋት ኮከብ ሚዲያ ዝግጅት ይህን አስገራሚ ክርስቲያናዊ ሕይወትን በምስክርነት ይዤላችሁ ቀርቤያለሁ። እንደተለመደው ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ መረጃዎች ደግሞ ሲለቀቁ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን፣ like ና share በማድረግ አብራችሁኝ እንድትቆዩ የሚጋብዛችሁ ሙሉጌታ ስዩም ነኝ። በዓለም ላይ ታዋቂ የሆነው የቦክስ ሻምፒዮና የዩክሬን ኩሩ ኦርቶዶክሳዊ ክርስቲያን የሆነው ኦሌክሳንደር ኡስኪ በማይናወጥ ኦርቶዶክሳዊ እምነቱ በቦክስ የሪንግ ቀለበት ተፋላሚ ችሎታው እጅግ በዓለም ላይ ይታወቃል። የኡስኪ ኦርቶዶክሳዊ እምነቱ በውሳኔዎቹ፣ በፈተናዎቹ እንዲሁም በአቀራረቡና በአደባባይ ስብዕናው ላይ እጅግ በጣም የበዛ ተጽዕኖ የሚያሳድሩ ክርስቲያናዊ ኦርቶዶክሳዊ ሕይወት ያለው ብርቱ ተፋላሚ፣ ተቧቃሽ፣ ጀግና ክርስቲያን ስፖርተኛ ነው። ለኢየሱስ ክርስቶስ ባለው ጥልቅ ፍቅር፣ ለእመቤታችን፣ ለቅዱሳንና ለሰማዕታት እንዲሁም ለጻድቃን ባለው ክብር የተነሳ ኡስኪ ስኬቶቹን በመለኮታዊ መመሪያና ጸሎት እነዚህን ሃይማኖታዊ ስርዓቶችን አብዝቶ ይገልጻል። የኡስኪ የሕይወት ታሪክና ሃይማኖታዊ አስተዳደጉ። January 17 1987 በሲምፍሮፖል ክሪሚያ ዩክሬን የተወለደው ኦሌክሳንደር ኡስኪ ያደገውና የተቀረጸው እንዲሁም የታነጸው ባህላዊና ሃይማኖታዊ ተጽዕኖች በግልጽ በሚታይበት የዩክሬን ክሪሚያ ክልል ውስጥ ነው። የመጀመሪያዎቹ ዓመታት የተቀረጸበት ሕይወቱ በስላቭ ወጎች፣ በክርስቲያናዊ ኦርቶዶክሳዊ እሴቶችና በብሔራዊ ማንነት ጥልቅ ስሜት ነው የተቀረጸውና ያደገው። ዩክሬን በታሪክ የኦርቶዶክስ ክርስትና፣ ካቶሊክ፣ ፕሮቴስታንት እንዲሁም የአይሁድ የተለያዩ ቤተ እምነቶች መኖሪያ ሆና ሳለ የኡስኪ ኦርቶዶክሳዊ የክርስትና የእምነት ጉዞ የተጀመረው በሀገሪቱ ውስጥ ከ80% በላይ ሆኖ በቀጠለው የኦርቶዶክስ ክርስትና ቤተሰብ ውስጥ በማደግና በክርስቲያናዊ ስርዓት በመታነጽ ነው። ከልጅነቱ ጀምሮ ኦሌክሳንደር ኡስኪ ተግሳጽን፣ ትህትናን፣ መንፈሳዊ ጽናትን የሚያጎሉ ሃይማኖታዊ ስርዓቶችን እየተማረ ነው በቤተ ክርስቲያን ፍቅር እያደገው። ይህ ዝነኛ ፕሮፌሽናል ቦክሰኛ አስተዳደጉ በትጋት፣ በግላዊ ኃላፊነትና ከፍ ባለ መለኮታዊ ኃይል ጋር ያለውን ግንኙነት እንዲያጠነክር አድርጎታል። የኦሌክሳንደር ኡስኪ እሴቶች የቦክስ ሕይወቱን ይገልጻሉ። አንዳንድ ስፖርተኞች እምነታቸውን ከጅምሩ በግልጽ ከሚናገሩበት በተለየ የኦሌክሳንደር ኡስኪ ሃይማኖታዊ ማንነት በቦክስ ዓለም ታዋቂና ኦርቶዶክሳዊነትን መገለጫ እያደረገ ሊመጣ ችሏል። ቤተሰቡ ዛሬ ላለው ክርስቲያናዊ ሕይወቱና ማንነቱ ከፍተኛውን ሚና ተጫውተዋል።
ክርስቲያናዊ ስርዓቶችና ባህሎች በሕይወቱ ውስጥ እንደ መልህቅ ሆነው ለኦሌክሳንደር ኡስኪ አገልግለውታል። የኦርቶዶክስ ክርስትና ቤተ ክርስቲያን በጸሎት፣ በጾምና በጽናት ላይ ትኩረትን በማድረግ በኡስኪ የዓለም እይታ ላይ ተጽዕኖ ቤተ ክርስቲያኒቱ አሳድራለች። ይህም ስኬት በአካላዊ ችሎታና በቦክሰኝነቱ ብቻ ሳይሆን በአእምሮና በመንፈሳዊ ጥንካሬ፣ በኦርቶዶክሳዊ ሕይወት ጭምር እንደሆነ ነው የሚገለጠውና የሚነገርለት። የዚህ ቦክሰኛ መሰረተ እምነት የማበረታቻና የጽናት ምንጭ በሆነበት በፕሮፌሽናል ስፖርተኞች አስቸጋሪ ሁኔታ ውስጥ እንዲሄድ ረድቶታል። የቦክስ ዓለምንና የቦክስ ሕይወትን ለሚመለከቱ ሰዎች በትዕቢትና በኃይል የተነፉ ናቸው ብለው በሚያስቡበት በዚህ የስፖርት ዓለምና ሕይወት ውስጥ ይህ የዩክሬን ኦርቶዶክሳዊ ክርስቲያን የሆነው ኦሌክሳንደር ኡሲክ ግን ከዚህ በተቃራኒ ሆኖ ሊፋለሙትና ከእሱ ጋር ሊቧቀሱ በ ring ቀለበት ውስጥ የሚገቡትን ሰዎች በማይመለስ ዳግም ምቱ እያሸነፈና እየዘረረ በእግዚአብሔርና በክርስቶስ በቤተ መቅደሱ ፊት ሲቆም በመንበርከክና ራሱን ዝቅ በማድረግ ከትዕቢት ይልቅ በትህትና፣ ከፍ ከፍ ከማለት ይልቅ በመዋረድ በዩክሬን ባሉ ኦርቶዶክሳውያን ክርስቲያኖች ዘንድ የሚታወቅ ፕሮፌሽናል ቦክሰኛ ነው። ኦሌክሳንደር ኡስኪ ከአማተር ቦክስ ወደ ፕሮፌሽናል ደረጃ ሲነጋገር የኦሌክሳንደር ኡስኪ ኦርቶዶክሳዊ ክርስትና እምነቱ ይበልጥ ጎልተው እየታዩ በመምጣታቸው ዛሬ ላይ ኦሌክሳንደር ኡስኪ በጥብቅ ክርስቲያናዊ ሕይወቱ የሚታወቅ ጀብደኛ እንዲሁም የትህትና ሰው ሆኖ ተገልጧል። ብዙ ጊዜ ኦሌክሳንደር ኡስኪ ሲናገርና ቃለመጠይቅ ሲደረግለት እግዚአብሔርን ማመስገን፣ ክርስቲያናዊ ትምህርቶች በስራውና በቦክስ ሕይወት ውስጥ ያመጡለትን በረከቶች በማጉላት ምስክርነትን በመስጠት ቃለ ምልልሱን ወይም ምስክርነቱን ይጀምራል። በእምነቱ ገና በለጋ ሕይወቱ የጠነከረ ባልነበረበት የልጅነት ዘመኑ ክርስትናን ከመከተልና ከማወቅ ይልቅ ጥልቅ እምነትና ፍቅር እንዳልነበረው ነው የሚናገረው። ወደ ቦክስ ሕይወት በገባበት ሰዓት በተለይ ወደ ፕሮፌሽናል የቦክስ ዓለም ውስጥ ዝነኛ የሆነ መውጣትና መግባት ሲጀምር እያደገና እየተገለጠ የመጣው ኦርቶዶክሳዊ መንፈሳዊ ስብዕናን የተላበሰ እጅግ ብርቱ የትህትና ሰው ሆኖ እንደወጣ ነው የሚገለጸው። ኦሌክሳንደር ኡስኪ በእርግጥም የዓለም የስፖርት ማህበረሰብ ትኩረት ማዕከል ሆኗል። በቅርብ ቀናት እንኳን ከዳንኤል ዱቦይስ ጋር ባደረገው የቦክስ ፍልሚያና ባስመዘገበው ድል በድጋሚ የዓለም የከባድ ሚዛን የቦክስ ክብርን ማስጠበቁ ትልቅ የሕይወቱ ስኬት ሆኖ ተመዝግቦለታል። ኦሌክሳንደር ኡስኪ ይህ ድል በቀላሉ የመጣ ሳይሆን ኦሌክሳንደር ኡስኪ እስካሁን ባደረጋቸው ውድድሮች ሁሉ አለመሸነፉ የበለጠ አስገራሚ ያደርገዋል። የትህትናና የዲሲፕሊን ምሳሌ የሆነው ኦሌክሳንደር ኡስኪ በቦክስ የሪንግ ቀለበት ውስጥ የሚያሳየው ብቃት ብቻ ሳይሆን ከቦክስ ሪንግ ቀለበት ውጭ ያለው ስብዕና እጅግ ኦርቶዶክሳዊ በመሆኑ ትኩረት የሚስብ ክርስቲያናዊ ሕይወት ያለው ተወዳዳሪ ብርቱ ተቧቃሽ ሰው ነው። ከውድድሮቹ በፊት በሚደረጉ የጋዜጠኞች ኮንፈረንስ ወይም ቃለ ምልልስ ላይ ዝምታን መምረጡና በተለይ ደግሞ ከውድድሩ በፊት ተጋጣሚዎቹ በሱ ፊት እየቀረቡ ሲለፈልፉና ሲደነፉ ኦሌክሳንደር ኡስኪ ግን በእርጋታ ማዳመጡ የዲሲፕሊንና የትህትና ማሳያ ምሳሌ ሆኖ የሚጠቀስ ሆኖ ይነገርለታል።
ቦክስ አካላዊ ጥንካሬ ብቻ ሳይሆን የአእምሮ ጥንካሬና ራስን መግዛትን እንደሚጠይቅ ሁሉ ኦሌክሳንደር ኡስኪ የእነዚህን ሁሉ እሴቶች ተምሳሌት ሆኖ ሲወዳደር ብርቱ ተፋላሚ፣ ከውድድሩ በኋላ ክብሩን ሁሉ ለእግዚአብሔር ለድንግል ማርያም ልጅ የሚሰጥ የትህትና ሰው ሆኖም ይገለጣል። የኦሌክሳንደር ኡስኪ ስኬት ሚስጥር አንዱ የዩክሬን ኦርቶዶክስ እምነቱ ነው። ጋዜጠኞች ጥያቄ ሲጠይቁት ብዙ ጊዜ ወደ ፈጣሪ እንደሚጸልይና የሰማዕታት፣ የጻድቃን፣ የመላእክትና የእመቤታችን የቅድስት ድንግል ማርያም ምልጃና ጸሎት እርዳታ ሁልጊዜ ከእርሱ ጋር እንዳለ መግለጹ እምነቱ ለእርሱ ምን ያክል ትልቅ ጥንካሬ ምንጭ እንደሆነው ያሳያል። ከድል በኋላ ወዲያውኑ መሬት ላይ ወርዶ በመስገድና ለክርስቶስ ክብርን በመስጠት ፈጣሪውን የዓለም ቤዛ የሆነውን ኢየሱስ ክርስቶስን ማመስገኑ፣ በአንገቱ ላይ ያለውን ማኅተብ መሳሙ ደግሞ የእምነቱን ጥልቅ መገለጫዎች ለዓለም ያሳየና ያስመዘገበ ሆኗል። ይህ የቦክስ ሊቅነትና ዓለም አቀፍ ዝናን የተሸከመው የዩክሬን ኦርቶዶክስ ክርስቲያን ተፋላሚው ቦክሰኛ ኦሌክሳንደር ኡስኪ ትናንት በዊምብሌ ስታዲየም ዳንኤል ዱቦይስን መርታቱ የኡሲኪን የቦክስ ሊቅነት በግልጽ በዓለም አደባባይ አረጋግጧል። ይህ ግጥሚያ ከምርጥ ፍልሚያዎች አንዱ ተደርጎ መቆጠሩም የአሌክሳንደር ኡስኪን የላቀ ችሎታና ብርቱ ተፋላሚነትን ከማሳየቱ በላይ ከዚህ ስኬትና ውጤት ጀርባ የእሱ እምነቱና አስተሳሰቡ፣ ኦርቶዶክሳዊ ሕይወቱ ትልቅ ቦታና ስፍራ እንዳለው ይነገርለታል። በሚሊዮኖች የሚቆጠሩ ዶላሮችን ማሸነፉ ለስኬቱ ሌላ ማረጋገጫ ቢሆንም፣ የዓለም ትኩረትን መሳቡና እንዴት አንድም ውድድር ሳይሸነፍና በዝረራ ሳይወድቅ ስሙን በዓለም በፕሮፌሽናል የቦክስ መድረክ ላይ ማስጠራቱ ደግሞ ከቦክስ ሕይወቱና ከውጤቶቹ ጎን ለጎን ሃይማኖቱን፣ ክርስቲያናዊ ሕይወቱንና የክርስቶስን ማዳንና ምስክርነትን በመግለጥ በዓለም ላይ ስሙ በልዩ መልክ እንዲነሳና እንዲጠራ አስችሎታል። በእርግጥ ኦሌክሳንደር ኡስኪ በእምነቱ፣ በዲሲፕሊኑና በማያባራ ጥንካሬው ለብዙዎች መነቃቂያ የሚሆን ታላቅ ኦርቶዶክሳዊ ስብዕና ያለው ሰው እንዲሆን አስችሎታል። በዛሬው ዝግጅት ያሰባሰብኩላችሁ ይህ በዓለም መድረክ ላይ ቁጥር አንድ ተብሎ የሚጠራው ፕሮፌሽናል ቦክሰኛ ኦሌክሳንደር ኡስኪ ያለውን ክርስቲያናዊ ሕይወትና የቦክስ ዓለም ውድድሩን በተመለከተ ያሰናዳሁላችሁ መረጃዎች እነዚህን ይመስላሉ። በሌላ ዝግጅት እስክንገናኝ ድረስ ቻናላችንን subscribe በማድረግ፣ መረጃዎች ደግሞ እንዲደርሷችሁ like ና share በማድረግ በወዳጅነት አብራችሁ እንድትዘልቁ እየጋበዝኩ የምሰናበታችሁ ሙሉጌታ ስዩም ነኝ።